እንዴት ናችሁ? የሐናንያ የመጽሐፍ ቅዱስ ትምህርት ቤት ተማሪዎች? Class ቆንጆ ነው። በተለይ ባለፈው ሳምንት ላይ ያየነውን የፊልጵስዩስን መጽሐፍ በጣም ልብ የሚነካ ነበር። በጣም ቆንጆ ነበር። እግዚአብሔር ይመስገን ይመስገን። ጌታም ደግሞ ይረዳናል። ይህንን ትምህርት ተምረን ስንጨርስ እግዚአብሔር በሕይወታችን አንድ ነገር ያደርጋል ብዬ አምናለሁ። ጌታም ይረዳናል። በር መሆን የሚችል፣ ፍንጭ ማሳየት የሚችል ነገር እግዚአብሔር እየሰጠን እንደሆነ አምናለሁ። እግዚአብሔር የተባረከ ይሁን። አሁን በዚህኛው ክፍለ ጊዜ የምናየው ወይም በዚህኛው ሳምንት የምናየው የአንደኛ ተሰሎንቄን መጽሐፍ ነው የምናየው። ይህ የአንደኛ ተሰሎንቄ መጽሐፍ ያው ጸሐፊው ሐዋርያው ጳውሎስ ከስልዋኖስ እና ከጢሞቴዎስ ጋር እንደሆነ መጽሐፍ ቅዱስ በዚህ በ1:1 ላይ፣ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይ እንዲሁም 2:18 ላይ በደንብ ማየት እንችላለን ማለት ነው። የተጻፈላቸው የተሰሎንቄ ቤተክርስቲያን ሰዎች ናቸው። የተጻፈበት በዚህ በ51 ዓመተ ምህረት ነው። የተጻፈበት ቦታ በዚህ በቆሮንቶስ ላይ ነው። የመጽሐፉ ስያሜ በተጻፈለት ቤተክርስቲያን ስም ላይ የተሰየመ እንደሆነ የሚያሳያል። ሌላው የዚህ የአንደኛ ተሰሎንቄ መጽሐፍ ጳውሎስ እዚህ በዋናነት bold የተነሱ ሰዎች አሉ። አንደኛው ጳውሎስ ነው። ስልዋኖስ እና ጢሞቴዎስ እነዚህ ናቸው ማለት ነው። በዚህ መጽሐፍ ላይ ዋና ዋና የተጠቀሱት ቦታዎች አንደኛው የዚህ የተሰሎንቄ፣ መቄዶንያ፣ አካያ፣ ፊልጵስዩስ፣ ይሁዳ፣ አቴና እነዚህ ቦታዎች ዋና ዋና ቦታዎች ሆነው በዚህ በአንደኛ ተሰሎንቄ የተጠቀሱ ናቸው ማለት ነው። ሌላው የዚህ መጽሐፍ objective ምንድን ነው? ምንድን ነው ሊያስተምረን ሊነግረን የፈለገው ነገር? ወይ እኛ ስናነበው ምንድን ነው ከዚህ መጽሐፍ ላይ እንደ ዋና ዓላማ አድርገን የምንወስደው? እና የዚህ መጽሐፍ objective ወይም ዓላማ ወይም ሀሳብ የተሰሎንቄ አማኞች በሚያልፉበት ፈተና ሳይናወጡ እንዲጸኑ መምከር ሲሆን አንደኛው፣ ሁለተኛው የክርስቶስ መመለስ እንዲጠብቁ ለማሳሰብ በእነዚህ በሁለት ጉዳዮች ላይ ትኩረት ሰጥቶ ይሰራል ማለት ነው። አንደኛው በአገራቸው ሰዎች ላይ በተነሳባቸው የስደት መገፋት ወይም አንዳንድ ተጽዕኖች ላይ በሱ ምክንያት የሚያልፉበት የራሳቸው የሆነ መከራ ነበራቸው። ሰው እንዲጸኑ፣ እንዳይናወጡ፣ ጸንተው የተጠሩበትን ጥሪ ላይ እንዲቆሙ ምክር እየሰጠ እንደሆነ ጳውሎስ እናያለን። ሁለተኛው ክርስቶስ ይመለሳል፣ ድጋሚ ይመጣል እያለ ጸንተው እንዲቆሙ ጭምር ለማሳሰብ የወደደበት መጽሐፍ ነው ማለት ነው። ሌላው በዚህ ምዕራፍ ውስጥ ወይም በዚህ መጽሐፍ ላይ ተደጋግሞ የተነሱ ቃላቶች አሉ። ተደጋግሞ የተነሱ ሀሳቦች አሉ። ለምሳሌ የጌታ መመለስ፣ መቀደስ፣ መከራ፣ ተስፋ እያለ እነዚህን ቃላቶች በተደጋጋሚ እያነሳ ያለበት አግባብ አለ ማለት ነው። እዚህ መጽሐፍ ላይ በተጨማሪ ቁልፍ የሆኑ ጥቅሶች አሉ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10፣ ምዕራፍ 3 ቁጥር 12 እስከ 13፣ ምዕራፍ 4 ከ2 እስከ 3፣ 4:7 ላይ፣ 5:16 እስከ 18፣ 5:23፣ 5:23 ላይ እነዚህ ቁልፍ የሆኑ ጥቅሶች ናቸው አንደኛ ተሰሎንቄ ላይ ማለት ነው። አንደኛ ተሰሎንቄ ላይ። ሌላው ይሄ መጽሐፍ ባለፉት ሳምንታት ልክ እንዳየናቸው መጽሐፉን ከፋፍለን ስናይ አንዳንዱን በሰባት፣ አንዳንዱን በአራት፣ አንዳንዱን በሶስት፣ አንዳንዱን በሁለት እየከፈልን አይተናል እና ይሄኛውም አንደኛ ተሰሎንቄ መጽሐፍ ላይ በሶስት አይነት ከፋፍለን እናያቸዋለን ማለት ነው። በሶስት category ልናያቸው እንችላለን። አንደኛው ለተሰሎንቄ ሰዎች ምስጋናና ስለ ጳውሎስ አገልግሎት፣ ሁለተኛው የጌታ መምጣት በቅድስና መጠበቅ፣ የጌታን መምጣት በቅድስና መጠበቅ፣ ሶስተኛው የተስፋ ጽናት በሚል በሶስት ክፍል የተከፈለ መጽሐፍ ነው ማለት ነው። አንደኛው የዚህ ለተሰሎንቄ ሰዎች ምስጋናና ስለ ጳውሎስ አገልግሎት ያነሳል። ሐዋርያው ጳውሎስ እግዚአብሔር በተሰሎንቄ ሰዎች ሕይወት እያደረገ ስላለው በማመስገን ይጀምራል። እግዚአብሔር በሕይወታቸው ስራ ወይም በሕይወታቸው ውስጥ እየሰራ ስላለው ስራ እያመሰገነ ይጀምራል። ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር በመቀበላቸው ከሚመጣው ቁጣ የሚያድነን ከሰማይ የሚመጣውን ኢየሱስን እንዲጠብቁ እንዴት ከጣዖት ወደ እግዚአብሔር ዘወር ማለታቸውን እያስታወሰ፣ ማለት ሊመጣ ካለው ቁጣ እንዴት ዘወር እንዳሉና የሚገርማችሁ ነገር የወጡበት ነገርና የሚያልፉበት ነገር በጣም ከባድ ነው። የወጡት በጣም ከከባድ ነገር ነው። እያለፉ ያሉበት ደግሞ በጣም ከባድ ነው። እና ያለፉበት ነገር እንዴት ከከባድ ነገር እየወጡ እያስታወሳቸው እናያለን ጳውሎስ። እና በጣም የሚገርም ነገር እዚህ ጋር እናያለን። አንደኛው ከላይ ልክ እንዳልኩት መጀመሪያ ላይ በምስጋና ይጀምርና appreciate እያደረጋቸው ይጀምርና የወጡበት ነገር ከባድ እንደሆነ፣ መከራ እየከፈሉ ዋጋ እየከፈሉ በብዙ የህይወት ውጣ ውረድ ውስጥ እየሄዱ እንዳለ ያስታውሳቸዋል ማለት ነው። እና ጳውሎስ አብረውት ያሉትን ሐዋርያት እንደመሆናቸው ክብርን ከሰው ሳይፈልጉ አገልግሎት ሞግዚት የራሷን ልጅ እንደምትንከባከብ በየዋህነት በማንም ላይ ላለመክበድ ሌሊትና ቀን በመስራት አባት ለልጆቹ እንደሚሆን ለእያንዳንዳቸው በመጠንቀቅ ወንጌል እንዳገለገሉ አበክሮም ይናገራል። እና ካመሰገናቸው በኋላ የመጡበትን መንገድ ካስታወሳቸው በኋላ በምን አይነት የህይወት ውጣ ውረድ ውስጥ አልፈው በእጆቻቸው እየሰሩ ዋጋ ከፍለው ወንጌል እንዳገለገሉም ጭምር ይናገራል ማለት ነው። እና የተሰሎንቄ ሰዎች አሁን በሀገራቸው ሰዎች መከራ እየተቀበሉ እንዳለ በመጣባቸው ስደትና ተጽዕኖ ጸንተው እንዲቆሙና ወደ ቀደመው ያለማመን ኑሮ እንዳይመለሱ ይመክራቸዋል። በሀገራቸው ሰዎች ላይ በደረሰባቸው ጫና መገፋት ምክንያት ስደቱ በዝቶ ወደኋላ እንዳይመልሳቸው ጸንተው እንዲቆሙ ያበረታታቸዋል። ወደኋላ እንዳይመለሱ ወደ ለቀውት ወደ ወጡበት የህይወት ዓለም ስርዓት እንዳይመለሱ ጳውሎስ ጠንካራ ምክር ይመክራቸዋል ማለት ነው። እና የተሰሎንቄ ሰዎች ስለነበሩበት ሁኔታ ጢሞቴዎስ ስላመጣው የምስራች ደስታን ይገልጻል። እና ጢሞቴዎስ ለጳውሎስ የሚገርም አንድ መልእክት ይዞለት እንደመጣ፣ የምስራች ነገር ይዞለት እንደመጣ ጳውሎስም በዚህ ደስ እንደተሰኘ እናያለን። በፍቅር እንዲያድጉና ልባቸው በቅድስና እንዲጸና እንደሚጸልይና ወደ እነርሱ ለመመለስ እንደሚያስብ ይነግራቸዋል ማለት ነው። እና ይሄ ለተሰሎንቄ ሰዎች በምስጋና እንዲሁም ስለ አገልግሎቱ የሚነግራቸው ነገር እናያለን። በስተመጨረሻ በዚሁ ለተሰሎንቄ ሰዎች ምስጋናና ስለ ጳውሎስ አገልግሎት በሚለው ርዕስ ውስጥ አንድ ነገር በጣም ወሳኝ የሆነ ነገር ጌታችን ኢየሱስ ክርስቶስ ከቅዱሳኑ ጋር ሲመጣ እንዲገኙ፣ ጌታ በሚመለስበት ጊዜ ያለ ነቀፋ ሆነው እንዲገኙ ሲያሳስባቸው እናያለን ማለት ነው። ሁለተኛው የጌታን መምጣት በቅድስና መጠበቅ እንዳለባቸውም ያሳስባቸዋል ማለት ነው። ያው እነዚህ የተሰሎንቄ ሰዎች የበለጠ እንዲያድጉ፣ ለእግዚአብሔር ያላቸው ፍቅር በተቀደሰ ኑሮ እንዲገልጹ፣ ከዝሙት እንዲርቁ፣ የእግዚአብሔር ፈቃድ የእነርሱ መቀደስ እንደሆነ አበክሮ ይነግራቸዋል። ጌታ ይመጣል እያላቸው ነው። ጌታ መምጣቱ አይቀርም። ስለዚህ ምንም እንኳ መከራው፣ ስደቱ፣ መገፋቱ ምንም የቱንም ያክል ብዙ ቢሆን፣ ከፍተኛ ቢሆን ራሳቸው በቅድስናም ጭምር እንዲጠብቁም ያሳስባቸዋል ማለት ነው። አንዱ የሚላቸው ከዝሙት እንዲርቁ መቀደሳቸው ደግሞ የእግዚአብሔር ፈቃድ እንደሆነ ይነግራቸዋል ማለት ነው። ሌላው ለወንድሞች ያላቸው ፍቅር እግዚአብሔር እንዳስተማራቸው ያመለክታል። በጌታ ያንቀላፉ ሰዎች ከጌታ ጋር እንደሚመጡ፣ ስለዚህ ተስፋ እንደሌላቸው እንዳያዝኑ፣ የገጠማቸው ፈተና፣ የገጠማቸው ስደት፣ challenge በዝቶ ወደኋላም regret እንዳያደርጉ፣ ከፊት ግን በጌታ መምጣት ተስፋ እንዲያደርጉ፣ የሞቱት እንኳ ያንቀላፉ ሰዎች እንኳ በጌታ መምጣት ጊዜ እንደሚነሱ ያጽናናቸዋል። ስለዚህ የጌታ መምጣት በቅድስናም ጭምር መጠበቅ እንዳለባቸው ያስረዳቸዋል ማለት ነው። ስለዚህ ጌታ ይመጣል። ስለዚህ በቅድስና ኑሩ፣ ጌታ ሲመጣ በነቀፋ ውስጥ ሆናችሁ እንዳያገኛችሁ እያለ አበክሮ ያስተምራቸዋል ወይም ደግሞ ይነግራቸዋል ማለት ነው። ሶስተኛው የአንደኛ ተሰሎንቄ መጽሐፍ ስናነብ የምናገኘው የተስፋ መጽናት ነው። የተስፋ መጽናት ስለ ጌታ ቀን ለነበራቸው ጥያቄ መልስ እየሰጠ ይሄዳል ማለት ነው። ሌባ በሌሊት እንደሚመጣ እንዲሁ ጌታ በድንገት ይመጣል እያለ ይነግራቸዋል። እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ እያለ ይነግራቸዋል። እና በመመካከር፣ በመተናነጽ፣ እርስ በርሳችሁ መልካም በማድረግ በቅድስና ኑሩ በማለት እየመከረ ተስፋቸው የጸና እንደሆነ ይነግራቸዋል ማለት ነው። እዚህ አጋጣሚ ጌታ ይመጣል፣ ግን በቅድስና ሆነን በመመካከር፣ በመተናነጽ፣ እርስ በርሳችን መልካም በማድረግ በቅድስና በመሆን የሚመጣውን ጌታ በደስታ ከእሱ ጋር በአየር ላይ ለመነጠቅ ራሳችንን በዚህ መንገድ እንድናዘጋጅ በጌታ ፍቅር አደራም ጭምር ማስቀመጥ እፈልጋለሁ። ከዚህ ቀጥሎ የምናየው ጉልህ የሆነ ሀሳቦች ወይም ደግሞ bold idea ብለን የምንጠራው እና ምንድን ነው? በዚህ በአንደኛ ተሰሎንቄ ላይ የምናየው ዋናው ሀሳብ፣ በጣም bold የሆነው ሀሳብ አንደኛው ክርስቶስ ይመለሳል እና የክርስቶስ መመለስ የሚያጽናና ተስፋ የምናደርግበት ጉዳይ ነው። ግን የሚነግራቸው ክርስቶስ ይመለሳል፣ ያለ ነቀፋ ሆናችሁ ግን ጠብቁ የሚል አደራም ጭምር ያለበት ሀሳብ ያስቀምጣል። ይመለሳል። አሁን በእኛ ዘመን እንኳ ብናይ በጣም ብዙ የምንሆናቸው ጌታ የማይመጣ ለዘላለም ምድር ላይ የምንኖር ይህቺ ምድር የማንለቃት ነው የምንመስለውና ጌታ ግን ይመጣል እያለ ጳውሎስ ለአንደኛ ተሰሎንቄ ሰዎች ይነግራቸዋል ማለት ነው። ሌላው ክርስቶስ በአንደኛ ተሰሎንቄ መጽሐፍ ላይ እንዴት ነው የተገለጠው? እንዲህ ይላልና ከሚመጣው ቁጣ የሚያድነን እያለ ኢየሱስ በዚህ መልኩ ክርስቶስ በዚህ መጽሐፍ ላይ ተገልጧል ማለት ነው። ከቅዱሳኑ ሁሉ ጋር ይመጣል። ጌታ ራሱ ከሰማይ ይወርዳል፣ እርሱ የሚያምኑትን ሁለንተና የሚቀድስ እያለ ክርስቶስ በዚህ መጽሐፍ ላይ ተጠቅሷል ማለት ነው። ሌላው በዚህ መጽሐፍ ላይ ምንድን ነው የምንማረው? የሚያስተምረን ትምህርት ምንድን ነው? ልንማር የምንችለው ነገር፣ ሊያስተምረን የሚችለው ነገር ምንድን ነው? ይሄ ነገር በጣም ወሳኝ ነው። ምን እንማራለን ከዚህ መጽሐፍ? አንደኛው የጌታን መመለስ መጠባበቅ። ጌታ ይመለሳል እያለን ነው። በአንደኛ ተሰሎንቄ የእያንዳንዱ ምዕራፍ የሚጨርሰው ስለ ክርስቶስ መመለስ በመናገር ነው ማለት ነው። ክርስቶስ ለቤተ ክርስቲያን ይመጣል። ስለዚህ ለክርስቶስ ሞት፣ by the way፣ በዚህ ምክንያት ክርስቲያን ሞት የመጨረሻ ጉዳይ አይደለም። ደግመዋለሁ ይሄን ቃል፣ ክርስቶስ ለቤተ ክርስቲያን እንደሚመጣ እናውቃለን። ስለዚህ ለክርስቲያን ሞት መጨረሻ አይደለም። ከሞት በኋላ ተስፋ አለ። ከሞት በኋላ ተስፋ አለ። ኢየሱስ ክርስቶስ ሲመለስ በክርስቶስ የሆኑ ሙታን አስቀድመው እንደሚነሱ መጽሐፍ ቅዱስ ላይ ይናገራል። ጳውሎስም ይህን ይነግራቸዋል። በሕይወት ያለነው እርሱ በአየር ለመቀበል እንነጠቃለን፣ መንፈሳዊ አካል እንለብሳለን፣ ይህ በቅጽበት ይሆናል ይልና ከዚያም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ በክርስቶስ ሆነው ስለሞቱ ዘመዶች መጨነቅ ወይም ማዘን አያስፈልግም። ምክንያቱም እሱ በሚገለጥበት ጊዜ፣ እሱ ዳግም በሚመጣበት ጊዜ ከኛ ቀድመው ከመቃብር እንደሚነሱ፣ መጽሐፍ ቅዱስ ይናገራል። ተስፋ አላቸው ማለት ነው። ስለዚህ የክርስቶስ መመለስ የሚጠብቅ ሰው ይታገሳል፣ ይታገሳል። የክርስቶስን መመለስ በመጠባበቅ ላይ ያለ ሰው በብዙ ትዕግስት፣ በብዙ ፈተና ውስጥ ሊያልፍ ይችላል። ግን በብዙ ትዕግስት መጠበቅ እንዳለበትም ያስረዳቸዋል ማለት ነው። መምጣቱ አይቀርም። ኢየሱስ በክብር ሊወስደን ይመጣል። ግን ጠብቁት፣ በስፍራችሁ ላይ ጠብቁት፣ መምጣቱ ስለማይቀር ማለት ነው። ስለዚህ ሌባ በሌሊት እንደሚመጣ በድንገት ስለሆነ ጌታም እንዲሁ የሚመጣው ያለ ነቀፋ በመኖር ነቅቶ መጠበቅ ይገባል የሚል ጠንከር ያለ ትምህርት ወይም መልእክት ያስተላልፋል ማለት። ስለዚህ አንደኛ ተሰሎንቄ ላይ ስናስብ ከዚህ መጽሐፍ ውስጥ እንደ ትምህርት የሚሆንልን ነገር ኢየሱስ ይመጣል ግን ያለ ነቀፋ ሁኑ እያለ ይነግራቸዋል ማለት ነው። ጌታ በስንተኛው ሰዓት፣ ሌባ በስንተኛው ሰዓት መጥቶ እንደሚዘርፈን፣ ቤታችንን እንደሚቆፍር ብናቅ ማናችንም ነቅተን በጠበቅነው ነበር። ግን አናቅም። ሁሉም ሰው ይተኛል። ስለዚህ አሳቻ ሰዓት የሚባል አለና የማናቀው ሰዓት አለ። ስለዚህ ጌታ ስለሚመጣ ነቅተን እንጠብቅ። በሕይወት ነቅተን፣ በቅድስና ነቅተን፣ በሁሉ አቅጣጫ ነቅተን እንድንጠብቀው ጌታ ይርዳን። ሌላው የምናየው ሁለተኛ ተሰሎንቄ ነው። ሁለተኛ ተሰሎንቄ በተመሳሳይ ጸሐፊው ሐዋርያው ጳውሎስ ነው። ስልዋኖስና ጢሞቴዎስንም ያካትታቸዋል። የተጻፈላቸው ለተሰሎንቄ ሰዎች ወይም ቤተክርስቲያን፣ ያው ተሰሎንቄ የመቄዶንያ ዋና ከተማ ነበረች። የተጻፈበት ዓመተ ምሕረትም በ51 ዓመተ ምህረት ላይ እንደሆነ እንገነዘባለን። የተጻፈበት ቦታ ቆሮንቶስ ነው። የመጽሐፉ ስያሜ በተጻፈለት ቤተክርስቲያን ስም ነው። በዚህ መጽሐፍ ላይ ዋና ተደርገው የተጠቀሱት ሰዎች አሉ። በዚህ መጽሐፍ ላይ ዋና ዋና ከተጠቀሱ ሰዎች ውስጥ መካከል አንደኛው ጳውሎስ ነው። ሁለተኛው ስልዋኖስ ነው። ሶስተኛው ጢሞቴዎስ ነው ማለት ነው። ጢሞቴዎስ ነው። ከቦታ አንጻር ተሰሎንቄ የተገለጸው ምንድን ነው ሀሳቡ? Objective የዚህ መጽሐፍ፣ የሁለተኛ ተሰሎንቄ መጽሐፍ objective ምንድን ነው? በወቅቱ የተሰሎንቄ ክርስቲያኖች በከፍተኛ ስደት ላይ ስለነበሩ ማጽናናት ነው። እንዲሁም በጳውሎስ ስም ስለ ጌታ መመለስ የተጻፈ የስህተት ደብዳቤ ስለነበረ ትክክለኛ መረዳት እንዲኖራቸው ለማድረግ ነው። የተጻፈበት ሁለተኛ ተሰሎንቄ የጻፈበት ዋናው ዓላማ ሁለት ነው። አንደኛው በወቅቱ የተሰሎንቄ ሰዎች በከፍተኛ ስደት ላይ ስለነበሩ ማጽናናት ያስፈልጋል። አንዳንድ ሰዎች በመከራ ውስጥ፣ በችግር ውስጥ፣ በፈተና ውስጥ ሲያልፉ ማጽናናት ተገቢ ነው ማለት ነው። ስለዚህ እንረዳለን። ይሄ መጽሐፍ ቅዱስም እግዚአብሔር ሕዝቤን አጽናኑ ስለሚል ማጽናናት በመከራ ውስጥ፣ በችግር ውስጥ፣ በብዙ የህይወት ፈተና ውስጥ የሚያልፉ ሰዎችን ማጽናናት እንዳለብን ከዚህ መጽሐፍ ላይ እንረዳለን ማለት ነው። ጳውሎስም እያጽናናቸው ነው። ሁለተኛው በጳውሎስ ስም ስለ ጌታ መመለስ የተጻፈ የስህተት ደብዳቤ አለች እና እሱንም በትክክል መረዳት እንዲችሉ ለማድረግ በሁለቱ ምክንያት ይሄ የሁለተኛ ተሰሎንቄ መጽሐፍ መጻፍ ተችሏል ማለት ነው። በዚህ መጽሐፍ ላይ፣ በሁለተኛ ተሰሎንቄ መጽሐፍ ላይ ተደጋጋሚ ቃላቶች አሉ። ፍርድ፣ ቅጣት፣ ጥፋት፣ መከራ፣ ስራ የሚሉ ቃላቶች ተደጋግመው ተጠቅሰዋል ማለት ነው። ቁልፍ ጥቅሶችም አሉ በዚህ መጽሐፍ ላይ። ሁለተኛ ተሰሎንቄ ምዕራፍ 6 እስከ 7፣ ምዕራፍ 2 ከ1 እስከ 4፣ ምዕራፍ 3 ቁጥር 3፣ ምዕራፍ 3 ቁጥር 10 ላይ የተቀመጡ እስከ 12 ድረስ የተቀመጡ፣ ሁለተኛ ተሰሎንቄ ምዕራፍ 3 ከ10 እስከ 12 ድረስ የተጻፉ የዚህ መጽሐፍ ቁልፍ ጥቅሶች ናቸው ማለት ነው።
ይሄ መጽሐፍ በሶስት መንገድ ከፍለን ልናየው እንችላለን። ሁለተኛ ተሰሎንቄ በሶስት መንገድ፣ የመጀመሪያው ሰላምታና ስለደረሰባቸው መከራ ማጽናናት፣ ሁለተኛው የጌታ ቀን መምጣት ምልክቶች፣ ሶስተኛው ስራ ፈትነት እንዳይኖር ማስጠንቀቅ። እነዚህ የሁለተኛ ተሰሎንቄ ጭብጥ ሀሳቦች ናቸው። በ category ከፍለን እንያቸው ካልን ከፍለን የምናየው base የምናደርገው መነሻ የምናደርገው እነዚህን ነጥቦች ናቸው ማለት ነው። አንደኛው ሰላምታና ስለደረሰባቸው መከራ ማጽናናት በዚሁ በምዕራፍ 1 ከ1 እስከ 12 ድረስ አለ። የተሰሎንቄ ሰዎች በደረሰባቸው መከራ እያጽናናቸው እናያለን ማለት ነው። ስለዚህ ኢየሱስ ሲመጣ እነዚህ በመከራ የሚያልፉት ሰዎች አንድ ቀን በመጣ ጊዜ እንደሚያርፉና እነዚህ በመከራ ውስጥ ደግሞ እንዲያልፉ የሚያደርጓቸውን ሰዎች፣ የሚያሰቃዩቸው፣ ዋጋ የሚያስከፍሏቸውን ሰዎች አንድ ቀን ደግሞ ከጌታ እጅ ብድራት ዋጋቸውን ደግሞ እንደሚያገኙም ጭምር እየነገረ እነሱ ግን ጸንተው እንዲኖሩ በእምነትና በፍቅር እያደጉ እየጠነከሩ እንዲሄዱ ያመሰገናቸው ጸንተው እንዲኖሩ ሲመክራቸው እናያለን ማለት ነው። ሁለተኛው የጌታ ቀን መምጣት ምልክቶች። የጌታ ቀን ወደፊት የሚመጣ ሳይሆን ከዚህ በፊት ሆኗል የሚሉ ስለነበሩ የጌታ ቀን ወደፊት እንደሚመጣና ምልክቶችን ይገልጻል። በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት ማንም እንዳያስታችሁ በማለት ያስጠነቅቃቸዋል። አንዳንድ አመለካከቶች አሉና የጌታ ቀን ወደፊት የሚመጣ ሳይሆን ከዚህ በፊት መጥቷል የሚሉ የስህተት ትምህርቶች ነበሩ። የስህተት ትምህርቶች ነበሩ። በቃ already ከዚህ በፊት መጥቶ ነበረ፣ አሁን ለወደፊት አይመጣም አይነት meaning ያዘለ መልእክቶችም እንደነበሩ እናያለን። እና በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት ማንም እንዳያስታችሁ በማለት ያስጠነቅቃቸዋል። ጌታ ለመምጣቱ ምልክቶች ክህደት አስቀድሞ እንደሚመጣ ይነግራቸዋል። ክህደት አለ፣ ክህደት ይመጣል። የአመፃ ሰው እርሱ የጥፋት ልጅ እንደሚገለጥ እኔ እግዚአብሔር ነኝ ብሎ አዋጅ እንደሚያስነግር፣ ራሱን ከፍ ከፍ እንደሚያደርግ፣ እንዲህ በዚህ ምልክት ራሱን እንደሚገልጥ እነዚህ የጌታን መምጣት አመላካች የሆኑ ጉዳዮች ናቸው ማለት ነው። ስለዚህ እኔ ክርስቶስ ነኝ፣ እኔ እግዚአብሔር ነኝ፣ ራስን ከፍ ከፍ እያደረጉ መምጣት ስታዩ እነዚህ ምልክቶቹ የጌታ መምጣት ምልክት ናቸው እያለ ይነግራቸዋል። ይህ የአመፃ ሰው በገዛ ራሱ ጊዜ ይገለጽ ዘንድ አሁን የሚከለክለው አለ። ይህ የሚከለክለው ለመከልከል ስልጣን ያለው ነው። መንፈስ ቅዱስ ወይም ቤተ ክርስቲያን ያመለክታል። የእርሱ መምጣት በተአምራት ሁሉና በምልክት በሐሰተኞች በድንቆችም በአመፀኞችም መታለል ሁሉ እንደ ሰይጣን አሰራር እንደሆነም ይነግራቸዋል። እና በዚህ ሁሉ ጸንተው እንዲኖሩ ግን ይመክራቸዋል። እና የሚያስቱ ይመጣሉ፣ ጸንታችሁ ኑሩ፣ እኔ ክርስቶስ ነኝ የሚል ይመጣሉ፣ እኔ እግዚአብሔር ነኝ ብሎ ይመጣሉ። ይሄን ስታዩ ራሳቸውን እየካቡ ከፍ እያደረጉ ይመጣሉ። ይሄን ስታዩ ጸንታችሁ ቁሙ እያለ ይነግራቸዋል ማለት ነው። በሐሰተኞች እነዚህ ሐሰተኞች በብዙ ድንቅ እና ተአምራት በማድረግ ሊገለጡ ይችላሉ። ይሄም ስታዩ ጽኑ እና እያለ ብዙ የጌታን መምጣት ምልክቶች አበክሮ ይነግራቸዋል ማለት ነው። ሌላው ስራ ፈትነት እንዳይኖር ያስጠነቅቃቸዋል። ያው ጳውሎስ ከዚህ ከአመፀኞች የተጠበቀ ይሆን ዘንድ የተሰሎንቄ ሰዎች እንዲጸልዩለት ይጠይቃቸዋል። ሲጀምር ከዚህ ከስራ ፈትነት እንዳይኖር ከማስጠንቀቅ ጋር ተያይዞ እነዚህ ሐሰተኞች ከአመፀኞች ይጠበቅ ዘንድ እንዲጸልዩለት ይጠይቃቸውና ዋናው ዓላማ ግን የጌታ መምጣት በቅርብ ይሆናል ብለው መስራት አቁመው ስለነበሩ ጌታ ይመጣል በቅርብ ይሆናል ብለው እጅና እግራቸው አጣጥፈው ቁጭ ብለው ስራቸው አቁመው መስራት ለማይፈልጉ በሌሎች እርዳታ መኖር ስለሚሹ ወንድሞች ጥብቅ ትእዛዝ ይሰጥ ነበር። በቃ ጌታ ይመጣል አንሰራም፣ ስለዚህ ብለው የሌላ ሰው እርዳታ እየጠበቀ የሚኖሩ ሰዎች ለነሱ ጥብቅ የሆነ ትእዛዝ። ስለዚህ እንደዚህ አይነት ወንድሞችንም ስርዓት ማስያዝ ይማሩ ዘንድ እንዲገሰጹ እንጂ እንደ ጠላት እንዳይቆጠሩም ጭምር መልእክት ያስተላልፋል። አለማወቅ ሊሆን ስለሚችል እንደ ጠላት ሳይሆን እንዳይጠፉም ጭምር ተገስጸው ወደ መስመር እንዲገቡ መልእክቱን ያስተላልፋል። ያው ጳውሎስ ሐዋርያ እንደመሆኑ መጠን ለመኖሪያው በቤተ ክርስቲያን ሊደገፍ ስልጣን እያለው ለእነርሱ ምሳሌ ለመሆን የኖረው እየሰራ ነው። እንደ እግዚአብሔር ሐዋርያነቱ መጠን እየተደገፈ መኖር ሲችል ግን ለእነርሱ ምሳሌ መሆን ስላለበት ቀንና ሌሊት እየሰራ በጽድቅና በቅድስና በመካከላቸው ኖረው በእጆቻቸው ስራ እየሰሩ የወንጌልን ስራ እንዳገለገሉ መጽሐፍ ቅዱስ ላይ በዚሁ መጽሐፍ ላይ ይናገራል። ስለዚህ ይሄ ያደረገበት ምክንያት ምንድን ነው? እሱ ምሳሌ መሆን ስለፈለገ ነው። ምክንያቱም በቤተ ክርስቲያን ውስጥ በዚህ መጽሐፍ ላይ ያሉ ቅዱሳኖች ጌታ ስለሚመጣ አንሰራም ብለው የተቀመጡ ስለነበሩ፣ በሌሎችም እጅ እያዩ የሚኖሩ ስለነበሩ ምሳሌ መሆን ስለነበረበት ማለት ነው። ሌላው በመጨረሻ በእርሱ መልእክት ከሚጻፉ ለመለየት በራሱ መልእክቶች መጻፉ ወይም መፈረሙ ማስረጃ መሆኑን ይነግራቸዋል። በዚህ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 17 ላይ ይህንን መጽሐፍ የጻፍኩት እኔው ነኝ ብሎ ይነግራቸዋል። እና ምክንያቱም ጳውሎስ እንዳልጻፈው፣ ጳውሎስ እንዳልነገራቸው፣ ይህ ደግሞ አሳስተው የጳውሎስ መልእክት ነው ብለው ስለተነገረ ከዚህ ቀደም እሱን ማስተካከል ስለነበረበት ሐሰተኞቹንም ተቃዋሚዎቹንም በዚህ መልኩ የእሱ መልእክት እንደሆነ በተለይ ቁጥር 3፣ ሁለተኛ ተሰሎንቄ ቁጥር 3 17 ላይ ከሚጽፉ ለመለየት በራሱ መልእክቶች መጻፉ ማስረጃ መሆኑን ይነግራቸዋል። ይሄ የኔ ጽሑፍ ነው እያለ ያስረዳቸዋል ማለት ነው። በዚህ መጽሐፍ bold የሆነው idea ወይም ደግሞ ጉልህ የሆነው ሀሳብ የትኛው ነው ብለን ብናነሳ ከጌታ ቀን በፊት የጥፋት ልጅ የአመፃ ሰው እንደመገለጡ አይቀርም። ጌታ ሲመጣ በመከራ ለሚያልፉት ያው እረፍት ይሆናል። ያው መከራ ለሚያሳያቸው ደግሞ ክርስቶስ እንደሚፈርድባቸው እናምናለን። የጌታ ቀን ቅርብ ቢሆንም እየሰራን ልንጠብቀው እንጂ ስራ ፈቶች ልንሆን አይገባም የሚል በጣም ወሳኝ መልእክት ሀሳብ አለ በዚህ መጽሐፍ ውስጥ። እና የጌታ ቀን ቅርብ ነው። ጌታ ይመጣል። ጌታ መምጣቱ አይቀርም። ግን እየሰራን ልንጠብቀው እንጂ ስራ ፈቶች ልንሆን አይገባም እያለ በጣም ጮክ ያለ serious የሆነ መልእክት ይነግራቸዋል። ጌታ ይመጣል፣ ተዘጋጅታችሁ ጠብቁ፣ እየሰራችሁ ጠብቁ እያለ ይነግራቸዋል ማለት ነው። በዚህ በሁለተኛ ተሰሎንቄ ላይ ክርስቶስ የተገለጠበት ወይ ደግሞ ስሙ የተነሳበት ቦታ ላይ እናያለን። ክርስቶስ በሁለተኛ ተሰሎንቄ መጽሐፍ ጌታ ተብሎ ተገልጿል። ከዛ የሰላም ጌታ ተብሎ የተገለጸበት አለ። ጌታ የተባለበት ከምዕራፍ 1 ከ1 እስከ 2፣ ምዕራፍ 3 ቁጥር 16 ላይ የሰላም ጌታ የሚል እናያለን። ሌላው በስተመጨረሻ ሁለተኛ ተሰሎንቄ ላይ ምንድን ነው ዋናው ትምህርት? ሊያስተምረን የፈለገው ነገር ምንድን ነው? Basic ኡ concept ምንድን ነው? ምንድን ነው ልንወስደው የሚገባ ነገር ከሁለተኛ ተሰሎንቄ? አንደኛው የክርስቶስ መምጣት በተስፋ ጸንቶ መጠበቅ ነው። ጌታ ይመጣል፣ ጸንታችሁ ቁሙ የሚል መልእክት ትምህርት ይወጣዋል ማለት ነው። አንዳንዶች የጌታ ቀን ሆኗል የሚሉ በነበሩበት ዘመን ጳውሎስ በቃል የነገራቸው መልእክት የጻፈላቸው እንዲያስታውሱ እየመከረ ከጌታ ቀን በፊት የሚሆኑ ምልክቶች ያስረዳቸዋል። ይህን እናያለን። አንዱ የአመፃ ሰው እንደሚገለጥ ብዙ ምልክቶች ልናይ እንደምንችል ነው። ሌላው ክርስቶስ መመለሱ እርግጠኛ እንደሆነ ይነግራቸው። ይመለሳል፣ ኢየሱስ ይመጣል እያላቸው ነው። እኔ አንድ ነገር የምጨምረው እዚህ ጋር ጳውሎስ የዛሬ ስንት ዓመት የጻፈልን መልእክት፣ ይሄ መልእክት ለተሰሎንቄ ሰዎች የተነገረ መልእክት ነው። ኢየሱስ ይመጣል ብሏቸዋል። ከብዙ ዓመታቶች በኋላ በእኛ ዘመን ክርስቶስ በደጅ ነው። በጣም በደጅ ነው። በእነሱ ዘመን ይመጣል ጌታ በደጅ ነው፣ ጠብቁት ብሎ ይነግራቸዋል። አሁን የገጠማችሁን በመምጣቱ ትረሱታላችሁ እያለ እየነገራቸው ነው። እና በእኛ ዘመን ጌታ በደጅ ነው። በእኛ ዘመን ጌታ በደጅ። ስለዚህ በደንብ ልንዘጋጅ ልንጠብቀው ይገባል ማለት ነው። ስለዚህ መመለሱ በቅርብ ነው ይላቸዋል። በእኛ ዘመን ምን ሊሆን ይችላል? ጳውሎስ ለተሰሎንቄ ሰዎች ጌታ በቅርብ ነው፣ ጌታ በደጅ ነው እያላቸው ነው። በእኛ ዘመንስ ጌታ በጣም በደጅ ነው፣ በጣም ቅርብ ነው፣ ይመጣል ማለት ነው። እና ይህ ሆኖ ትጉሆች ሆነን ስራ እየሰራን እንድንጠብቀው እግዚአብሔር ይፈልጋል ማለት ነው። ጳውሎስ የጌታ መምጣት የሚጠባበቅ ሰው እንደነበረም ይሄ ማሳያው ነው ማለት ነው። እና የሚጠብቀው ወንጌል እያገለገለ፣ ድንኳን እየሰፋ አይደለ፣ እየሰራ፣ ለክርስቶስ መምጣት ራሱን እያዘጋጀ የኖረ ትልቅ ሐዋርያ ነው ማለት። በእምነቱም ጸንቶ በቅድስና እየኖረ፣ ስራ ሊሰራ እየወደደ እየወደደ የኖረ ትልቅ፣ በተለይ በዚህ ዘመን ላለን አገልጋዮች ምሳሌ ትቶልን የሄደ ሐዋርያ ነው ማለት ነው። እዚህ ጉዳይ ላይ በደንብ internalized አድርገን መውሰድ አለብን ማለት ነው። ምክንያቱም በትጋት እየሰራ እያገለገለ ህመም አለበት፣ በዛ ላይ ይገረፋል፣ እስር ቤት ይገባል። የበዱላ ግርፋት፣ በአለንጋ ግርፋት፣ በመርከብ ላይ ብዙ ጊዜ ተሰብሮበታል። ጦም አለ፣ ረሃብ አለ፣ ብዙ challenge ኦች ያለፈ ሰው ነው። እና በዚህ ላይ ደግሞ ሰርቶ ነው እና እግዚአብሔር ይርዳን። እና ትልቅ ምሳሌያችን ነው ጳውሎስ፣ especially እየሰሩ ማገልገል ላይ ትልቅ ምሳሌያችን ነው። እግዚአብሔር የተባረከ ይሁን። የዛሬ ትምህርታችን በዚህ በአንደኛና በሁለተኛ ተሰሎንቄ እንዲሁም በቆላስይስ መጽሐፍ ላይ ሕይወት ተኮር የሆነ እንዲሁም ጌታ ደግሞ እንደሚመለስ እንደሚመጣ እየሰራን በትጋት እንድንጠብቀው፣ በስተመጨረሻ ከስተት ትምህርቶች ራሳችንን እንድንጠብቅ ብዙ የተመከርንበት መጽሐፍ ነው። እግዚአብሔር የተባረከ ይሁን። ጸልየን ጨርሳለን። እንጸልይ። እግዚአብሔር የዘላለም አምላክ ሆይ፣ ስለዚህ ጊዜ ስለዚህ ሰዓት ስላስተማርከን እጅግ አድርገን እናመሰግናለን። አንተ እንደምትመለስ እንደምትመጣ እሙን ነው። እግዚአብሔር የዘላለም አምላክ ሆይ፣ ጳውሎስ ለቆላስይስም ለተሰሎንቄም ሰዎች፣ በተለይ ለተሰሎንቄ ሰዎች ይመጣል ጌታ፣ እናንተ ግን ያለ ነቀፋ ሁኑ እያለ በተደጋጋሚ ይነግራቸው ነበር። ጌታ ሆይ ስትመጣ እንዳታፍርብን፣ ስትመጣ የምናሳፍር ሰዎች ሆነን እንዳንገኝ፣ ጌታ ሆይ ድካሞቻችንን ኃጢአታችንን ይቅር እንድትል፣ እግዚአብሔር አምላክ ሆይ ቅድስናን በሕይወታችን interpret ማድረግ እንድንችል፣ መኖር እንድንችል፣ እግዚአብሔር የዘላለም አምላክ ሆይ ጉልበት እንድትሰጠን፣ ጸጋ እንድትጨምርልን፣ እንድትረዳን፣ እግዚአብሔር የዘላለም አምላክ ሆይ በዘመን ውስጥ ያለውን ክፋት፣ በዘመን ውስጥ ያለውን አመፅ፣ በዘመን ውስጥ ያለው ብዙ እግዚአብሔር አምላክ ትክክል ያልሆኑ ነገሮች በጽድቅ በመኖር ማለፍ የምንችልበትን ጸጋ እንድታበዛልን በጌታ በኢየሱስ ስም ለመንኩ። ክብር ሁሉ ለአንተ ይሁን። ተርፎ ያለውን ጊዜ ውሰድ በጌታ በኢየሱስ ስም።